የኢትዮጵያ አየር መንገድ ኃላፊ የሆኑት አቶ ተወልደ ገብረ ማርያም የስራ መልቀቂያ አስገቡ። ዛሬ ሰይፉ ፋንታሁን በታዲያስ አዲስ ፕሮግራሙ ላይ የኢትዮ ኤፍኤም ጋዜጠኛ የሆነውን ቃለ ኢየሱስን ዋቢ አድርጎ ባስተላለፈው ፕሮግራም ላይ የኢትዮጵያ አየር መንገድ ኃላፊ የሆኑት አቶ ተወልደ ገብረ ማርያም በጤናቸው የተነሳ የስራ መልቀቂያ አስገብተዋል ይለናል። በነገራችን ላይ ጋዜጠኛ ቃለ ኢየሱስ በጋዜጠኝነት ለ21 ዓመታት ያገለገለና አየር መንገዱን በተመለከተ የዜና ስራዎች ደግሞ ላለፉት 20 ዓመታት ያህል ሰርቷል።
በተለይ እንግዲህ በአንተ ፕሮግራም የኢትዮጵያ አየር መንገድን የተመለከተ የተለያዩ ዘገባዎችን ትሰራለህ። ዛሬ ደግሞ አንድ ወሬ ስንሰማ ጊዜ በጉዳዩ ላይ እስኪ መረጃ ካለ ብለን ደወልንልህ። የኢትዮጵያ አየር መንገድን የተመለከተው ወሬ ዋና ስራ አስፈጻሚ አቶ ተወልደ ከጤናቸው ጋር በተገናኘ ከኃላፊነታቸው ራሳቸው እንደለቀቁ የሚገልጽ መረጃ ወጥቷል። እውነት ነው ሊባል ይችላል?
እውነት ነው፣ እውነት ነው ሰይፉ። እኛም ኦሪጂንስ ሚዲያ ያው ከኢትዮ ኤፍኤም 107.8 ጋር በመተባበር የምንሰራ ተባባሪ ፕሮግራም አዘጋጆች ነን። በፌስቡክ እና ቴሌግራም ገጻችን ላይ አጋርተነዋል ዜናውን። ትክክለኛ ዜና ስለሆነ ነው። አቶ ተወልደ እንደሚታወቀው አየር መንገዱን ለረጅም ጊዜ 37 ዓመት ነው ያገለገሉት። በነገራችን ላይ በወጣትነታቸው ነው ወደ ኢትዮጵያ አየር መንገድ ማሰልጠኛ ተቋም ገብተው በ marketing ወይም ደግሞ cargo agent ሆነው ጨርሰው ከዛ ስራ የጀመሩት። ከዛ ጊዜ ጀምሮ ላለፉት 37 ዓመታት አየር መንገዱን አገልግለዋል በተለያዩ ኃላፊነቶች። ከዛ ውስጥ ደግሞ እንደ አውሮፓውያን አቆጣጠር ከ2011 January ጀምሮ በዋና ስራ አስፈጻሚነት ከአቶ ግርማ ዋቄ። አቶ ተወልደ ገብረ ማርያም እንደሚታወቀው ላለፈው ከ5 ወር በላይ ወደ 6 ወር ያህል አሜሪካን ሀገር በሕክምና ላይ ነበሩ። ሕክምናቸውን ሲከታተሉ ነበር በአሜሪካን ሀገር ሆነው። ከዚህ ቀደም ብሎም አቶ ተወልደ ትንሽ የጤና ችግር ገጥሟቸው ነበረ። ያንን ግን እሳቸው ያው እረፍት አይወስዱም፣ የሕክምና ፈቃድ አይወስዱም፣ አመት ፈቃድ አይወስዱም ላለፉት ረጅም ዓመታት ማለት ነው። ስለዚህ ለጤናቸው ያው አሁን ትኩረት ሰጥተው በሐኪሞች ምክር ረጅም ጊዜ አሜሪካን ማለት ላለፉት 5-6 ወራት ሕክምናቸውን ሲከታተሉ ነበር። ያው ተሽሏቸው ወደ ስራቸው ይመለሳሉ ተብሎ ሲጠበቅ የጤናቸው ሁኔታ ብዙ መሻሻል እንዳላሳየና ሐኪሞቹም እዛው አሜሪካ ቆይተው ሕክምናቸውን መቀጠል እንዳለባቸው ስላሳሰቧቸው ሕክምናቸውን እዛ ለመቀጠል ያው እስካሁን ባለፉት 5-6 ወራት አሜሪካን ሀገር ሆነው እንግዲህ በዘመን አመጣሹ ቴክኖሎጂ
በ virtual።
Virtual፣ አመሰግናለሁ፣ ሲመሩ ነበረ። ማለት የ management meeting ለምሳሌ ሳምንታዊ የ management meeting ኡን እንደዚሁ በ Microsoft Meet ምናምን በተለያየ እንትን virtual ሲመሩን የቆዩት። ሆኖም ከዚህ በላይ እና አቶ ኢሳያስ በፊት chief commercial officer የነበሩት እሳቸውን ተክተው፣ ማለት ተክተው ምንድን ነው፣ በጊዜያዊነት ተጠባባቂ ዋና ስራ አስፈጻሚ ሆነው ከቅርብ ጊዜ ወዲህ ሲመሩ ነበር። ከዚህ በኋላ ግን በዚህ መልኩ መቀጠል ስለማይችል አቶ ተወልደ officially ለመንግስት ያው የመልቀቂያ ደብዳቤያቸውን አስገብተዋል። ይህንንም ደግሞ ዛሬ ከቅርብ ሰዓት ወዲህ ለመላ ለአየር መንገዱ ሰራተኞች በኢሜይል መልእክት እያዘኑ ይህንን ከባድ ውሳኔ መወሰናቸውን ለአየር መንገዱ ሰራተኞች ከምስጋና ጭምር አብረው በሰሩባቸው ዘመኖች ለነበሩ ሰራተኞች በሙሉ ምስጋናቸውን ገልጸው ያው እንትን አድርገዋል። የስንብት እና የምስጋና ደብዳቤ ለሰራተኞቹ የኢትዮጵያ አየር መንገድ ሰራተኞች በ email message አሰራጭተዋል።
አንተ ምናልባት ለአየር መንገዱ ቀረብ ስለምትል የአቶ ተወልደ ሚና በአየር መንገዱ እሳቸው ከመጡ በኋላ ምን አይነት ለውጦች ተስተውሏል ሊባል ይችላል? አንተ ከራስህ ተነስተህ።
እንግዲህ ሰይፉ፣ እንደዚህ በትልቅ ኃላፊነት ቦታ ላይ ስትሰራ ብዙ ነገሮች በጥሩም በበጎ በመጥፎም ስሜ ይነሳል። ኃላፊነት ቦታ ላይ እንደ ኢትዮጵያ አየር መንገድ ትልቅ ድርጅት ስትመራ ማለት ነው። ስለዚህ በቁጥር ግን ስንሄድ እኔ ባየሁት፣ በነገራችን ላይ ለዚህ አገር ውስጥ ሚዲያ ላይ ብቻ ሳይሆን የውጭም አፍሪካ Aerospace ምናምን የሚባሉ የውጭ Aviation International News የሚባሉ magazine ኦች ላይ፣ የውጭ አቪዬሽን magazine ኦች ላይ ይሰራሉ። እና አየር መንገዱ ላለፈው 20 ዓመት በቅርበት ከአየር መንገዱ ጋር ሰርቻለሁ፣ ዘግቤያለሁ። ያው እንግዲህ ሲቀባበሉ ነው የመጡት። አቶ ግርማም ብዙ ትልልቅ ስራዎች ሰርተዋል። ከዛ በፊትም የነበሩት ሰርተዋል። አቶ ተወልደ ከመጡ በኋላ ግን በዋና ስራ አስፈጻሚነት ማለት ነው፣ ከዛ በፊትም chief operating officer ሆነው በአቶ ግርማ ጊዜ ሲያገለግሉ ነበረ። አየር መንገዱ የመጀመሪያ ትልቅ እድገት ያሳየበት ከ2005 እስከ 2010 ያለው Vision 2010 በሚባለው የእድገት እቅድ ትልቅ ስኬት አሳክተዋል። 1 ቢሊዮን ዶላር ለመጀመሪያ ገቢ የደረሱት በ2010 ነው። ከዛ በኋላ 2010 ላይ አቶ ግርማ በቃኝ ብለው ከኃላፊነታቸው ሲለቁ እንግዲህ ቦርዱ ያኔ በአቶ ስዩም መስፍን ቦርድ ነበርና እንግዲህ የሚተካን ሰው አምጡ፣ ብዙ ጊዜ አንለቃችሁም ብለው እንትን ብለዋቸው ነበር። በኋላ ላይ ግን በቃ ሲሉ እንግዲህ የሚተካን ሰው አምጡ ሲባሉ አቶ ተወልደን recommend አድርገው እሳቸው ለቀቁ። ልክ አንድ ከ6 ወር በኋላ officially ተረካከቡ። አቶ ተወልደ 2011 January ነው የተረከቡት ማለት ነው ኃላፊነቱ፣ ዋና ስራ አስፈጻሚነቱ። ከዛ በኋላ በቁጥር ስንመለከተው አየር መንገዱ ይሄ ራዕይ 2025፣ Vision 2025 በሚል ትልቅ ፈጣን የ15 ዓመት ትልቅ እቅድ ነድፎ ተግባራዊ ማድረግ የጀመረበትና አየር መንገዱ በአይሮፕላን ቁጥር፣ በአይሮፕላን መዳረሻ እንዲሁም ደግሞ መሰረታዊ የሆኑ መሰረተ ልማቶች ለምሳሌ የአቪዬሽን አካዳሚ መስፋፋት፣ የኢትዮጵያን ካርጎ፣ በቃ በአጠቃላይ ከአየር መንገድነት ወደ aviation group ነት የተሸጋገረው በእሳቸው ዘመን ነው። በርካታ ተቋማት ተገንብቷል። በውስጥ aviation group ሆነ ሲባል በውስጡ የተለያዩ subsidiary ትልልቅ ክፍሎች ሆነው ET Catering፣ ET MRO የጥገና ማዕከሉ፣ አቪዬሽን አካዳሚው፣ የአየር መንገዱ ዓለም አቀፍ አየር መንገዱና regional airline ኡ እያለ እያለ እንዳላሰለቻችሁ ነው ወደ ሰባት ክፍሎች ተደርጎ ያው ስካይላይት ሆቴልን የሚያያችሁት የመጀመሪያው ክፍል ተጠናቆ የመጀመሪያው ስካይላይት 373 ክፍሎች ያሉት አሁን ደግሞ ተጨማሪ 600 ክፍሎች ያሉት በመጠናቀቅ ላይ ነው ያለው። እና አየር መንገዱ በገቢም በመንገደኛ በሚያጓጉዘውም የመንገደኛ የጭነት በአጠቃላይ ቢታይ ማንም ሰው ገብቶ ራሱ website ውስጥ ቢመለከተው 2011 January ያለውንና አሁን ያለውን በተለይ ከኮቪድ ከመጀመሩ በፊት ኮቪድ የራሱ ትልቅ ተጽዕኖ ስላልነበረ ቢያወዳደር ማንም ሰው ማየት ይችላል። በሌላ በኩል ያው እንደ ማንኛውም ዋና ስራ አስፈጻሚ ማንም ሰው ከማንም ጋር ይጋጫል። ያው ያልኩ ነው፣ በክፉም በደግም ስማቸው ይነሳል። ይሄ ያለ ነው በቃ።
በቅርቡ ትልልቅ ሽልማቶችን እንደተሸለሙ አይተን ነበር እና እሳቸው ሕክምናቸውን በሚከታተሉበት ጊዜ ነው ማለት ነው። ምክንያቱም ፎቶቸውና ዜናው አንድ ላይ ሲወጣ ስለነበረ እሳቸው active ሆነው ስራ እየሰሩ የወሰዷቸው ሽልማቶች መስለው ነበረ።
በአብዛኛው ምን መሰለህ virtual አሁን ይሄ ስብሰባዎች ምንም እንግዲህ እሳቸው ላለፉት ያው ኃላፊነት በዋና ስራ አስፈጻሚነት በቆዩበት ጊዜ best CEO of the year፣ best African CEO of the year ምናምን የሚል በጣም በርካታ ጊዜ ሽልማቶች ወስደዋል። አየር መንገዱም ያው እንደሚታወቀው በጣም ብዙ ሽልማቶች ወስደዋል እና አሜሪካ ሆኖ ነው አንዳንድ ጊዜ አሁን አቶ ተወልደ እንደዚህ ያሉ እንደዚህ ያሉ የሚል ዜናዎች ላይ የኢትዮጵያ አየር መንገድ የሚያወጣው press release ጋዜጣዊ መግለጫ ላይ ሌሎችም ሀገሮች ዱባይ የተካሄደ ስብሰባ ላይ ምናምን ሁሉ አቶ ተወልደ ሚስተር ተወልደ እንደዚህ ያለ ምናምን ብለው ይዘግባሉ። ያ virtual ነው እንጂ ከአሜሪካን ሀገር አልወጡም ላለፉት ወራት።
አጠቃላይ ዜናው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረመድህን ከጤና ጋር በተገናኘ ከኃላፊነታቸው ራሳቸውን አንስተዋል ሊባል ይችላል።
አዎ።
መልካም ቀን ብያለሁ ቃለ ኢየሱስ። መልካም አመሻሽ። Bye bye ቻው።